ሰላም፣ እንዴት ናችሁ? ወደ ዛሬው የዜና ሰዓታችን አለፍን። በዛሬው የዜና ሰዓታችን ወደ እናንተ የምናደርሳቸው አርዕስተ ጉዳዮች፦ የአብይ ወታደሮች ዛሬ ዘመነን ካሴን ለመያዝ በሚል ሰበብ 18 ሰዎችን መስጊድ ላይ መግደላቸው ተሰማም። የሱዳን ታጣቂዎች በአርማጭሆ ወረዳ ገላን ውሃ የተባለ አካባቢ በከባድ መሳሪያ ሲደበድቡ ውለዋል። ዩክሬን በኪየቭ የመኖሪያ ሕንፃ ላይ በደረሰው ጥቃት ሩሲያ በዩክሬን ወታደሮች ነው የተመታው ሲሉ ተናገረች። ሩሲያ ለጃፓን ማዕቀብ ምላሽ ለመስጠት ቃል ገብታለች። በስተመጨረሻም ዘለንስኪ ተጨማሪ እርዳታ ለማግኘት G7 ሀገራትን ተማጸኑ። እነዚህ መረጃዎች በቅደም ተከተል ወደ እናንተ እናደርሳለን። Like እና subscribe በማድረግ አብራችሁን ሁኑ። አርበኛ ዘመነ ካሴ ቤተሰቦች በሚገኙበት አካባቢ ባሉ ቤተክርስቲያኖች በሙሉ እሁድ በ19 2014 ዓ.ም የብልጽግና ታጣቂዎች እየተዘዋወሩ ለማስቀደስ የሄደውን አርሶ አደር ነገ ሰኞ ከዘመነ ካሴ ጋር ውጊያ ስለምናደርግ አንድም አርሶ አደር በሬ እንዳይጠምድ፣ ልጆችንም እንዳታስወጡም፣ ከብትም በሜዳ እንዳታሰማሩ፣ የሚወድቅ ነገር አለ በማለት አካባቢውን ሲረብሹ እንደዋለ ይታወሳል። ዛሬ ሰኞ በጎጃም መራዊ አካባቢ በተደረገ የተኩስ ልውውጥ የብልጽግና ታጣቂዎች 18 ንጹሐን አማሮችን በተሰበሰቡበት መስጊድ በአብይ ወታደሮች ተገለዋል። ጎጃም መራዊ አካባቢ የአብይ ወታደሮች በብአዴን ፈጻሚነትና አስፈጻሚነት በከባድ መሳሪያ የታገዘ ድብደባ እያካሄዱ ይገኛሉ። በዚህ በከባድ መሳሪያ ድብደባ እየተካሄደ ባለባቸው አካባቢዎች በተለይም በመራዊ በፈልስጢን መስጊድ ለጸሎት ከተሰበሰበው አማራውያን ንጹሐን መካከል 18 ምዕመናን መገደላቸውን ማወቅ ተችሏል። የሱዳን ታጣቂዎች አርማጭሆ ወረዳ ገላን ውሃ የተባለ አካባቢ በከባድ መሳሪያ ሲደበድቡ አሉ። በአማራ ክልል ምዕራብ ጎጃም ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላን ውሃ የተባለች አካባቢ በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ሰዎች ተናገሩ። ጥቃቱ ካለፈው ሰኞ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ዛሬ ከጠዋቱ 2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር ተናግሯል። ቢያንስ እንግዲህ ያው 2 ሰዓት ላይ እስካሁን ድብደባ ኮሪደም ያዝ አድርጎ እስከ አቡተር ባለው ከባድ መሳሪያ ነው ገላን ውሃን ነው የደበደቡ ያሉት። አየር አስገብተው ነበር። አየሩ አይቶ ነው የተመለሰው። እየደበደቡ መድፍ ነው የሚወረውሩት። እኛ ርቀት መሳሪያ የለንም፣ ዝም ብለን የምንጠብቀው። ተራራና እንጨት ቤት ነው የሚደበድቡት። የተጎዳ ግን የለም ሲሉም ተደምጠዋል። ሌላኛው የዓይን እማኝ ሱዳኖች የሀገር ውስጥ አሸባሪዎችን ከኋላቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብቶች ወደ እርሻ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች በማያውቁም አንድ ሄሊኮፕተር በአካባቢው ታይቶ ወዲያውኑ መሰወሩን ተገልጧል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን ሆኖም ጉዳት ሳይደርስ ተመልሷል ነው ያሉት። ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየት የሰጡት ነዋሪዎቹም የመንግስት ባለስልጣናት አረጋግጠዋል። ዩክሬን በኪየቭ መኖሪያ ህንፃ ላይ ሚሳኤል በማረፉ ስህተት መሆኑን ሩሲያ ተናገረች። የሩሲያ መከላከያ ሚኒስትር ሰኞ እንዳስታወቀው በሳምንቱ መጨረሻ በኪየቭ የመኖሪያ ህንፃ ላይ የተተኮሰ ሚሳኤል የዩክሬን አየር መከላከያ ስርዓት ውድቅ ውጤት ሊሆን ይችላል ሲል ተናግሯል። ዩክሬን በሳምንቱ መጨረሻ ሩሲያ ዋና ከተማዋን ኪየቭን ለመጀመሪያ ጊዜ የደበደበችው ቅዳሜና እሁድ ሲሆን የዩኤስኤ ፕሬዚዳንት ጆ ባይደን ጥቃቱ ሩሲያ በዩክሬን ላይ ለወሰደችው ጥቃት አረመኔነት ነው የበለጠ ማስረጃ ብለዋል። የሩሲያ መከላከያ ሚኒስትር ባወጣው መግለጫ የዩክሬን ቡክ ሚሳይል ስርዓት S-300 የአየር መከላከያ ሚሳይል እንደያዘና ከዛም በመኖሪያ ህንፃ ላይ ወድቋል ብሎ እንደሚያምንም ተናግሯል። ሩሲያ አራቱም ሚሳኤሎች ኪየቭ በሚገኘው የጦር መሳሪያ ፋብሪካ ላይ የተወነጨፉት ኢላማቸውን መትተዋል ስትልም ተናግራለች። የጂ7 መሪዎች ሰኞ ዕለት ለሞስኮ እንደተናገሩት ከፍላጎታቸው ውጭ ወደ ሩሲያ የተወሰዱ የዩክሬናውያንን በአንድ ጊዜ ወደ አገራቸው እንዲመለሱ መፍቀድ አለባቸው ሲሉ ተደመጡ። የጂ7 መሪዎች በጀርመን በተካሄደው የመሪዎች ስብሰባ ላይ በሰጡት መግለጫ ያለ ፈቃዳቸው ብዙ ጊዜ በኃይል ወደ ሩሲያ የሚወሰዱ የዩክሬን ዜጎች በሰላም እንዲመለሱ ሩሲያ በአስቸኳይ እንድትለቅ እንጠይቃለን ሲሉ ተማጽነዋል። ሩሲያ ለጃፓን ማዕቀብ ምላሽ ለመስጠት ቃል ገባች። ሩሲያ ቶኪዮ ሞስኮ ዩክሬንን በወረረችበት ወቅት የጣለችውን ማዕቀብ ተከትሎ ጃፓንን በመቃወም እርምጃ እንደምትወስድ ሰኞ ዕለት ቃል ገብታለች።
ጃፓን ሩሲያ በዩክሬን ላይ ጦርነት ከከፈተች በኋላ ባሉት 4 ወራት ውስጥ ከዚህ ቀድሞ ታይቶ በማይታወቅ መልኩ ሩሲያን በመምታት ከምዕራቡ ዓለም ጋር ተቀላቅላለች። ጠቅላይ ሚኒስትር ፉሚዮ ኪሺዳ የቶኪዮ የቅርብ ጊዜ እርምጃዎች ሰኞ ዕለት ቀደም ብለው አስተዋውቋል። ከእነዚህም መካከል የሩሲያ ወርቅ ወደ አገር ውስጥ እንዳይገቡ መከልከል ነው። አዲስ የንብረት መዘጋቶችና በበርካታ የሩሲያ ግለሰቦችና ኩባንያዎች ላይም ወደ ውጭ ዝውውር እንዳይኖር ጨምሮም ይላል። አምባሳደር ሚካኤል ጋሉዚን በሩሲያ ኤምባሲ የፌስቡክ ገጽ ላይ በለጠፉት መግለጫ ላይ እገዳው አጭር እይታና ጃፓን ራሷን በተለይም የንግዱን ማህበረሰብ ይጎዳል ሲሉ ተደምጠዋል። አክለውም በእርግጥ በሩሲያ ላይ ያለው የጥላቻ ፖሊሲም እንዲህ ያለው ጭማሪ ወደፊት በጃፓን ላይ ባለን አካሄድ በእኛ ግምት ውስጥ ይገባል ሲሉ ተደምጠዋል። በስተመጨረሻም ዘለንስኪ ተጨማሪ እርዳታ ለማግኘት የግሩፕ 7 ሀገሮችን ተማጸነም። ኪየቭ በሳምንት ውስጥ በዋና ከተማ ላይ ባደረገችው የመጀመሪያ የሩሲያ ጥቃት እያሽቆለቆለ ባለችበት ወቅት ፕሬዚዳንት ቮሎዲሚር ዘለንስኪ የፊታችን ሰኞ በ Group 7 ስብሰባ ላይ ንግግር ሲያደርጉ የዓለም ሀያላን መንግስታት ለዩክሬን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ አሳስቧል። የዩኤስኤ ፕሬዚዳንት ጆ ባይደን እና የቡድኑ 7 ሀብታም ዴሞክራሲ ሀገራት አቻቸው በባቫሪያን አልፕስ ተራሮች ላይ የተገናኙ ሲሆን የሩሲያን ወረራ ለመግጠም አንድነታቸውን አጽንኦት ሰጥተውታል። ዘለንስኪ ከጠዋቱ 10 ሰዓት ጀምሮ በቪዲዮ ማገናኛ ከዩናይትድ ስቴትስ፣ ጀርመን፣ ብሪታንያ፣ ፈረንሳይ፣ ጣሊያንና ጃፓን እንዲሁም ካናዳ መሪዎች ጋር ተወያይቷል። ዘለንስኪ በእሁድ መገባደጃው ላይ ባደረጉት የዕለት ንግግራቸው ተጨማሪ የጦር መሳሪያዎችና የአየር መከላከያ ዘዴዎች ያስፈልጉናል ሲሉ ተደምጧል። ኃይለኛ የአየር መከላከያ ያስፈልገናል፣ ዘመናዊ፣ ሙሉ በሙሉ ውጤታማ የሆነም ከነዚህ ሚሳይሎች ሙሉ በሙሉ መከላከል ሊያረጋግጥ የሚችል ሲልም ተደምጧል። ስለዚህ ጉዳዩ በየቀኑ ከአጋሮቻችን ጋር እንነጋገራለን። ቀድሞውኑ አንዳንድ ስምምነቶችም ነበሩ። አጋሮች በእውነቱ አጋሮች ከሆኑ በፍጥነት መንቀሳቀስ አለባቸው እንጂ ታዛቢዎች አይደሉም ሲሉ ተደምጧል። የጦር መሳሪያዎችን ወደ ግዛታቸው ለማዘዋወር መዘግየቶችም ማንኛውም እገዳዎች በእርግጥ ሩሲያ ደጋግማ እንድትመታም ግብዣ ሊሆን ይችላል። ስለዚህ በጥንቃቄም በሆነ መልኩ ወደ ኪየቭ ሊገቡ ይገባል ሲሉ ተደምጧል። የዛሬ መረጃችን ይህን ይመስል ነበር።